አይደለም ይሄ ምርጫ የሚካሄደው። ሁለተኛ ምርጫ አይደለም፣ አልቋል። ምርጫ ከሆነ አሸናፊ already ታውቋል። እኛ እንግዲህ አሁን ትዕግስታችንን ጨርሰናል። የዚህን ሰራዊት እንትን ኃይል ማነው አሰማርተን እንመተዋለን። ይህንን ልነግርህ ነው የጠራሁት። አንደኛው ነው። ሌላው ሌሎች አጀንዳዎች አሉ። ዋነኛው አጀንዳ ግን ይሄ ነው። Officially ነው የነገሩን።
ማን ናቸው እንደዛ ያሉት?
Prime Minister ዶክተር ይገባን የኢትዮጵያ መንግስት እንደ መንግስትነት የሳተው መንገድ አለ። የተፈጠረ የተባለው ችግር መንግስት ነው የፈለገው። ዳውድን ከዛ ቦታ ማንሳት አለብን የሚለው ነው አጀንዳው። ግን የውስጥ ችግር ተመስሎ ነው የተቀረበው።
ቤት በምኞት ልንሰጦት ነው። የተንደላቀቀ መኖሪያውን የማይመኝ ማን አለ ካሉን ደግሞ አሚባራ ፕሮፐርቲስ መሬት አውርዶ ለመስራት ላሰቡት እነሆ ይላል። ከሁሉም ቀድመው በ wish list ኣችን ላይ በመመዝገብ በ500 ሺህ ብር ብቻ የሚፈልጉትን ቤት ቦታውን ያስይዙ። ቦታውን አይተው እይታው ተመችቶት ለመኖር ጓጉተው ለምን መያዝ ብቻ ካሉን ደግሞ በ15 ቀን ውስጥ በሚከፈል 10% ቅድመ ክፍያ የግሎ መሆኑን ያረጋግጡ። በ4 ኪሎ ቤተ መንግስትና ሸራተን የሚዋሰኑት መኖሪያ ቤቶቻችን ቤት ብሎ ዝም ከሚያስብሉ ልዩ የወዳጅነት ፓርክ እይታዎች ጋር በባለ አንድ፣ ባለ ሁለት እና ባለ ሶስት መኝታ አማራጭ ቀርቦልዎታል። አይዘናጉ። ያለሙትን መኖሪያ ቀድመው እንዲይዙ ለ15 ቀን ብቻ በሚቆየው wish list ኣችን ላይ ቀድመው ይመዝገቡ።
የመንግስት የ EPRDF ቀጣይ መንግስት ነው። EPRDF ደግሞ የተዋቀረው ከዋነኞች አራት ዋነኛ ድርጅቶች TPLF፣ አንድም በኋላ አሁን አማራ ዲሞክራቲክ ፓርቲ የሆነው፣ OPDO አሁን PP የሆነው፣ ሁሉም PP ሆነዋል። ከዛ በፊት ODP ነው እና የነዚህ ስብስብ ነው። የነዚህ front ወይም ደግሞ ግንባር። ይሄ ግንባር ለ27 ዓመት ኢትዮጵያን የገዛ ነው። ይሄ ነው እንግዲህ declare አድርጎ ራሱን ሪፎርም አድርገናል፣ ሪፎርም አድርገን ለሁሉ ፖለቲካ ክፍት እናደርጋለን፣ አዲስ ጠቅላይ ሚኒስተር መርጠናል፣ ይሄ አዲስ ጠቅላይ ሚኒስተራችን ዶክተር አብይ ነው ብሎ በድርጅቱ መርጦ በፓርላማም አጽድቆ ይህንን ነው የምናውቀው። Officially እንግዲህ በአይናችን ፊት ያየ ነው። ከዛ በኋላም ደግሞ በየጊዜው ሐዋሳ ስብሰባ አድርገዋል። EPRDF ነው። ከዛ በፊትም ሌላ ቦታ አድርገዋል። EPRDF ነው። ከ EPRDF ውስጥ TPLF ተቀነሰ። TPLF የራሱን እንትን በራሳቸው የውስጥ ችግር ከዛ በኋላ እንደዛ ስብስቦች የደቡብን ጨምሮ ሌሎችም አጋሮች ጨምረው እነዚህ ናቸው የመንግስትን በእጃቸው ያላቸው official። የዓለም መንግስትም ከነዚህ ጋር ነው። አሁን PP ነው የሚባሉት። የዓለም መንግስታትም ስምምነት የሚያደርጉት፣ የሚነጋገሩት፣ ሰራዊቱን የሚያዙት፣ ተከፋፍለው ስልጣን ተመዳድቦ እንትን የሚሉት እነዚህ ናቸው። ይሄ እንግዲህ የኦሮሞ ብቻውን የኦሮሞ መንግስት ነው ማለት መንግስት ምን እንደሆነ እንግዲህ በአይናችን ፊት እያየ ነው። ዶክተር አብይን ብቻ ከዛ ውስጥ ወስደን ወይም ደግሞ ሶስት አራት ሰዎች ኦሮሞዎች እዛ ውስጥ ስላሉ ብቻ እንትን ማለታችን የሚመስል አይደለም።
ለምንድን ነው
እና እነዛ እንግዲህ የኦሮሞ መንግስት ለምን እንዳሉ እንግዲህ እነሱ ናቸው፣ እነሱ ነው ጠይቅ።
በእርስዎ እይታ?
እኛ እናምንበትም አይደለም። ዋነኛው እንትን ይሄ ነው የሚታየው ማለት ነው።
ወደ ፓርቲያችሁ እንምጣና ወደ ምርጫ ሀሳቦችም እንምጣ። አቶ ዳውድ፣ አሁን በፓርቲያችሁ ውሳኔ መሰረት ከዚህ በፊት ሀገሩ ለምርጫ የሚሆን አይደለም፣ በርካታ የፖለቲከኛ እስረኞች አሉ፣ ጽሕፈት ቤቶቻችን ተዘግቶብናል፣ ዋና ጽሕፈት ቤታችን በፖሊስ ቁጥጥር ስር ውሏል፣ እርስዎ ሊቀመንበሩን ጨምሮ በነፃነት የመንቀሳቀስ አቅም የለንም፣ ደብዳቤም ጽፎም ጥሪ አድርጎም አባላቱን ለመሰብሰብ ችግር አለብን፣ ፍርድ ቤት ውስጥ ነጻ ተብለው እስር ቤት ውስጥ ያሉ አሉ የሚሉ ሀሳቦች ሁሉ ጠቅሳችሁ እነዚህ ነገሮች ካልተስተካከሉ ምርጫው ላይ እንደማትሳተፉ አስታውቃችሁ ነበረ፣ በአንድም ይሁን በሌላ መንገድ በተደጋጋሚ ማለት ነው። አሁን የሚመጣው እርስዎ ህገወጥ ነው የሚሉት እና በህጋዊ መንገድ አልተቋቋሙም፣ በመንግስት ነው እየተቋቋሙ እያሉት ያሉት ደግሞ እና አቶ ቢቂላ በርሳ ያሉበት ምርጫ ቦርድ ከፈቀደልን ምርጫውን እንሳተፋለን እያለ ነው ያለው።
በዋናነት ግን ምርጫውን መሳተፍ አለመሳተፍ ነው የእርስዎን ፓርቲ ወደፊትና ወደኋላ እያመጣ ያለው ወይስ ሌሎቹ እንደሚሉት ደግሞ በቀጥታ የስልጣን ፍላጎትና ጥያቄ አለ?
የስልጣን ፍላጎት ሁሉም የፖለቲካ ፓርቲ ለስልጣን ነው የሚታገለው። ይሄ ወንጀል ሊሆን አይችልም። ሁላችንም ለስልጣን ነው። ይህንን ስልጣን ድሮ መንግስት ስላልፈቀደ
ቤት በምኞት ልንሰጦት ነው። የተንደላቀቀ መኖሪያውን የማይመኝ ማን አለ ካልን ደግሞ አሚባራ ፕሮፐርቲስ መሬት አውርዶ ለመስራት ላሰቡት እነሆ ይላል። ከሁሉም ቀድመው በ wish list ኣችን ላይ በመመዝገብ በ500,000 ብር ብቻ የሚፈልጉትን ቤት ቦታውን ያስይዙ። ቦታውን አይተው እይታው ተመችቶት ለመኖር ጓጉተው ለምን መያዝ ብቻ ካሉን ደግሞ በ15 ቀን ውስጥ በሚከፈል 10% ቅድመ ክፍያ የግሎ መሆኑን ያረጋግጡ። በ4 ኪሎ ቤተ መንግስትና ሸራተን የሚዋሰኑት መኖሪያ ቤቶቻችን ቤት ብሎ ዝም ከሚያስብሉ ልዩ የወዳጅነት ፓርክ እይታዎች ጋር በባለ አንድ፣ ባለ ሁለት እና ባለ ሶስት መኝታ አማራጭ ቀርቦልዎታል። አይዘናጉ። ያለሙትን መኖሪያ ቀድመው እንዲይዙ ለ15 ቀን ብቻ በሚቆየው wish list ኣችን ላይ ቀድመው ይመዝገቡ።
ያው ፍልሚያው የመሳሪያ ፍልሚያ ነበር። አሁን ይህን ትተን በሰላማዊ መንገድ ነው። ይሄ የሰላማዊ መንገድ ደግሞ የራሱ የሆነ ሕግ አለው የተስማማንበት። አንደኛ ሁሉም በነፃ መንቀሳቀስ ካላንዳች obstruction ወይም ደግሞ obstacle፣ ካላንዳች እንቅፋት የመንግስት ፍቃድ መጠየቅ የለብኝም። ሰው ለመሰብሰብ፣ ስብሰባ ለማድረግ፣ ቢሮ ለመክፈት ማስታወቅ ግዴታ ነው። የፖለቲካ ኃይሎችን ማሰማራት፣ ሀሳቤን ሰው ሰብስቤ ሀሳቤን ለህዝብ መግለጽ፣ ማስተማር፣ ይሄ በሙሉ ለሁሉም ክፍት መሆን አለበት። የተደላደለ ሜዳ የሚሉት ማለት ነው። እዚህ ሀገር ግን ያየነው እንግዲህ በተደጋጋሚ በማስረጃ በእንትን ለምርጫ ቦርድም ለአቃቤ ሕግም ለኢትዮጵያ የ Human Rights Commission አስገብተናል በየጊዜው እኛ ማስረጃዎችን። እና ኦሮሚያ ውስጥ ቢሮችን ተደጋጋሚ ተደጋጋሚ ነው የተዘጋው። ግን የመጨረሻው ሀጫሉ ከተገደለ በኋላ ሁሉ ነው የተዘጉት። ዋነኛው እኔ በኃይል ከቢሮ ተገፍቼ በፖሊስ እስከወጣሁ ድረስ ማለት ነው። ይሄ በግልጽ ሜዳ ላይ ያለ ነው። ማንም ህዝቡ የሚያውቀው ነው። Public ኩ ማስረጃም ያለበት ነው። እንደዛም ሆኖ ግን ለዚህ ለምርጫ ለመመዝገብ የምርጫ ምልክቶችን ለመውሰድ እና ገፍተን እነሱ በዚህ ምናልባት ይሄንን ከወሰን ይከፍቱልናል። At least ምርጫ ስለተቃረብን ለራሳቸው ጥቅምም ሲባል ለሁሉ ክፍት ያደርጋሉ ብለን ገፋን። ግን የሚከፈት ነገር የለም። ከዛ በኋላ መንቀሳቀስ ስላልቻል ያ ሁሉ አመራር፣ ያ ሁሉ የፖለቲካ officer ኦች በሙሉ አባሎች በሺዎች እየተቆጠሩ እስር ቤት እያሉ ለምርጫው ለመሄድ እንደምንም ብለን ገፋ ልመር ያን ሁሉ consideration ውስጥ ግምት ውስጥ ማስገባት አልፈለጉም። እምቢ አሉ። ከዛ በኋላ ያው መንቀሳቀስ የማትችል እገዳው እስከዛ ድረስ ከሄደ ብለን ነው ያንን እንግዲህ መግለጫ ያወጣ ነው። ይሄ መሬት ላይ ያለ ነገር ነው። እነሱ ያው እንትን አላቸው፣ ማነው ስሙ፣ እንዴት ነው ብለህ ብትጠይቀው እውነት አላቸው። አልታገዱም፣ አልታሰሩም። ጥቂት ሰዎች ናቸው። እስር የሚባል ገጥሟቸው አያውቅም። ለታሰሩትም ደንታ የላቸውም፣ አይጠይቁም። ስለዚህ ያው ከመንግስት ጋር ስለተጣመሩ የግድ ወደ ምርጫ እንሄዳለን ምናምን የሚል መናገራቸውን ሰምቻለሁ። እንግዲህ ይሄ የእነሱ ምርጫ ነው። ግን በኦሮሞ ነጻነት ግንባር እኛ አንድም የተመራጭ እጩ አላስመዘገብንም። የምርጫ እንትኑ እንቅስቃሴም ማድረግ ስላልቻን ይህንን መግለጫ አውጥተናል። ህዝቡ ያውቃል። ከዛ በኋላ የኦሮሞ ነጻነት ግንባር እዚህ ውስጥ ምርጫ ውስጥ ተሳታፊ እንዳይሆን ታግዷል። ይህንን ገልጸናል። እንግዲህ ከዚህ በኋላ ያለው ዋነኛው ህጋዊ ኦነግ አይደለም ብለን ነው ምናምነው።
እነሱ ደግሞ በተቃራኒው ህጋዊ ኦነግ ያልሆኑት አቶ ዳውድ ኢብሳ ናቸው የሚል ትርክት ነው ይዘው የመጡ ያሉት። ሲያስወሱንም ያንን ለማሳየት ነው። ፓርቲ ማለት ደግሞ እናንተና እነሱ ብቻ አይደላችሁም። ብሔራዊ ምክር ቤት አለ፣ የታችኛው አባላት አሉ፣ አመራሩ አለ። እነሱ ውስጥ ያለው ስሜት ምንድን ነው? አቶ ዳውድ፣ ከላይ ያላችሁት የፓርቲው ከፍተኛ አመራሮች እንደዚህ ለሁለት ስትሆኑ አንዱ ከአንዱ ጋር ሲሆን ከስር ያለው የደጋፊዎቻችሁስ ምንድን ነው የሚሰጧችሁ አስተያየት?
Well፣ እንግዲህ ምርመራ እና እንትን ማድረግ የሚዲያዎችና ሌሎች የሰብአዊ መብት ተከራካሪዎች ይመስለኛል። እኛ ግን በእርግጠኝነት የምነግርህ ነገር ቢኖር ካሉን 48 የአመራር አባሎች ከተመረጡት ውስጥ ስምንት ብቻ ናቸው ይህን ሁሉ አጀንዳ ይዘው የሚንቀሳቀሱት።
40ዎቹ ከእርስዎ ጋር?
40ዎቹ አሉ። ከ40ዎቹ ውስጥ ወደ 12 15 የሚሆኑ እስር ቤት ነው ያሉት። ሌሎች ግን ከኛ ጋር ነው ያሉት። አንድ ይሄን፣ ሁለተኛ በቀደም ጉባኤ ያደረግን ብለው የጠሩት ውስጥ ከነሱ ስምንቱ ምናልባት እስካሁን ድረስ በሚደርሰኝ መረጃ አንድ አራት አምስት ሰዎች ከነሱ ጋር የተዳበሩ፣ ካለበለዚያ የኛ አባል ሙሉ በሙሉ በእነሱ እንትን ውስጥ አልተሳተፈም። እምቢ ብሎ ሞክረዋል። በጣም በማስፈራራትም በገንዘብም በምንም ግን boycott አድርጓል። የኛ አባል አልሄደም። ይሄ እንግዲህ በሺዎች የሚቆጠር አባል በዚህ አይነት ደረጃ boycott ማድረግ ምን ያህል እንትን እንዳለው ይገባዋል። ይሄ እርግጠኛ ነው ወይ ብሎ መመርመሩ የእናንተ ነው። እኛ list ኡ አለን። አሁን በቀደም ቢያንስ ቢያንስ እነዚህ የተሰበሰቡትን ማግኘት ባንችልም የ60 ብለው ለእጩ አመራር ብሎ ያቀረቡት፣ ከ60ው ደግሞ 48 አመራር ብሎ እንትን ያደረጉትን list ኡን አግኝተናል። እዛ list ውስጥ የሉም እኛ አባሎች።
ከስምንቱ አብረዋችሁ ከነበሩት ውጭ?
ስምንቱና አንድ አራት አምስት ምናልባት ሌሎች ይኖራሉ ብለው እንትን መረጃ የሚያመጡት ገና እነማን እንደሆኑ ለማወቅ ማጣራት እያደረግን ነው። ካለዛ ውጭ የለም።
ግን እኮ አቶ ዳውድ፣ ይሄ ጉባኤ በመንግስት ሰዎች በገዢው ፓርቲ የተደነቀ ነው። በኢትዮጵያ የፖለቲካ ታሪክ ጥሩ እንደዚህ ነው እንጂ ጉባኤ አድርጎ ወደ ምርጫ መግባት ብለው አቶ ታዬ ደንደአ እንግዲህ በፓርቲ ውስጥ በኦሮሚያ ውስጥ ያላቸውን position ይታወቃልና የዚህ መነሻ ምን ይመስልዎታል? እርስዎን ከሊቀመንበርነት ያወረደውን ኃይል ጥሩ ለኦሮሞ ሕዝብ የሚጠቅመው ይሄ ነው፣ በሉ ወደፊት ኑ ብለው የሚከራከራቸውን ኃይል ጥሪ ማድረግ ከምን የመነጨ ይመስልዎታል?
እዚህ ሀገር ፖለቲካ በኦነግ ላይ ይሳካላቸዋል አይሳካላቸውም ገና አብረን የምናየው ይሆናል። ግን እዚህ ሀገር ፖለቲካ ተቀናቃኝህን አንደኛ ማዳከም ነው፣ ወይ ደግሞ ከተቻለ አስፈራርተህም አባብለህም በገንዘብም በምንም አጋር ማድረግ ነው። ይሄ በኦሮሞ National Congress የዶክተር መረራን ታስታውሳለህ። እሱ የኦሮሞ National Congress ን አቋቋመ። ሁሉ ሰው ነው የሚያውቀው። ግን በኃይል ተወስዶበት ያንን ስም ትቶ ሌላ Oromo People's Congress የሚለውን አድርጎ ነው እንደገና ከሌላ ፓርቲ ጋር ተጣምሮ ከኦፌዴም ጋር OFC የተባለው። አሁን በ2005 ቅንጅት ላይ የደረሰውን ታስታውሳለህ። ቅንጅት ሙሉ በሙሉ ከእንትኑ ወጣ፣ ታሰረ። ቅንጅት ድርጅቱ ነው። ግን በቅንጅት ስም እንትን አድርገው ቆንጥረው ያ ፓርላማ እንዲገባ አድርገው ያ በቅንጅት ስም ያ ተደረገ። ይሄ ሌሎችም ላይ እነ አቶ ኃይሉ አርአያ ፓርቲ አለ፣ አንድነት ፓርቲ ነው የሚሉት፣ ያ ሁሉ ታሪክ አለ። ይሄ በዚህ አገር ፓርቲ በዚህ አገር ፖለቲካ ውስጥ የታወቀ ነው። አንደኛ ዋነኛው ተቀናቃኝ የፖለቲካ ፓርቲ ሰላም አግኝቶ ተረጋግቶ ሰርቶ ከገዢ ፓርቲ ጋር ተወዳዳሪ እንዳይሆን በተቻለ መጠን ማዳከም፣ መበተን፣ destabilize ማድረግ ወይም ደግሞ መረጋጋት እንዳይኖር ማመሰቃቀል፣ በገንዘብ ከውስጥ መግዛት፣ ይሄ በሙሉ ፖለቲካ በሰላም እዚህ ሀገር ጎን ለጎን ተወዳዳሪ ሆኖ decent በሆነ በሕግ ተገዝቶ እንዳይሄድ ዋነኛው የፖለቲካ ስልጣን የተቆጣጠረው ፓርቲ የሚጠቀምበት ታክቲክ ነው። ያንን ነው በ OLF ላይ የሞከሩት። ከመጣን እስካሁን ድረስ ይሄ attack ቆሞ አያውቅም ከኛ ላይ፣ ግን እስካሁን sustain እናደርጋለን። ለወደፊትም sustain እናደርጋለን፣ እንቋቋማለን እኛ። ምክንያቱም በጣም የኦሮሞ ነጻነት ትግል ውስጥ ያሉ አባሎች አንደኛ በመርህ የሚያምኑ ናቸው። ሁለተኛ አመራር ኖረ አይኖረ ይታገላሉ። ይሄ የኦሮሞ ነጻነት ግንባር ታሪክ ነው እና ሲታገሉም በበጀት ወይም ደግሞ በገንዘብ አይደለም። ብዙ በሺዎች የሚቆጠረው እንዲሁ በድህነት ጠዋት ቁርስ ሳይበላ ወጥቶ ምሳም ሳይበላ ስራ ሲሰራ ውሎ የሚገባ ብዙ ነው። በዚህ ነው የሚታገለው የኛ አባል እና ይኖራል ማለት ነው።
ምንድን ነው አሁን ከዚህ በኋላ የምትከተሉት መንገድ? እስካሁን ህጋዊ መንገድ ተከትላችሁ እየመጣችሁ ነው። ምርጫ እንደማትሳተፉ አስታውቃችኋል። አሁን የመጡት የእነ አቶ አራርሳ ቢቂላ ቡድን ህጋዊ እንዳይደለ አስታውቃችኋል። ለምርጫ ቦርድም ለወይዘሪት ብርቱካን ሚደቅሳ በተጻፈ ደብዳቤ እሳቸው ፈርመው በተቀበሉት ማህበራዊ ሚዲያ ላይ እንዳየሁት አሳውቃችኋል። Next ምንድን ነው ነው?
የግድ ምርጫ ውስጥ መሳተፍ የለብንም፣ ግን የሰላማዊ ትግሉን እንቀጥላለን። ሌላ አማራጭ አንወስድም። የሰላማዊ ትግሉን እንቀጥላለን። ብዙ ኦፕሽኖች አሉን፣ ብዙ አማራጮች አሉን። እሱን ረጋ ብለን ለህዝብ ይፋ እናደርጋለን። በእኛ እምነት ደግሞ ከጠየከኝ እናንተን ካልከኝ ያው በመግለጫ ውስጥ እንዳሳወቅነው እንዳስቀመጥነው ብዙ ጊዜም ተደጋጋሚ ለራሳችን ብቻ ሳይሆን ለኦሮሞ ህዝብ ብቻ ሳይሆን አጠቃላይ ለኢትዮጵያ ህዝብ ብለን ያቀረብናቸው ብዙ ሀሳቦች አሉ፣ እስከ ፓርላማ ድረስ ያስገባን እና ያ ሁሉ ተከታታይ አያይዘ ካየኸው በእኛ እምነት ህጋዊ አይደለም ይሄ ምርጫ የሚካሄደው። ሁለተኛ ምርጫ አይደለም፣ አልቋል። ምርጫ ከሆነ አሸናፊ already ታውቋል። የታወቀ ነገር ነው። ስለዚህ ነው እኛ በመግለጫችን non election፣ election አይደለም ወይም ደግሞ ምርጫ አይደለም ይሄ non election፣ ምርጫ ያልሆነ ምርጫ ነው። ግን እንዲሁ ለስም ብቻ የሚጠቀሙበት ነው ከሆነ ማለት ነው። እና ይሄንን ለህዝቡ ለማስረዳትና በዚህ ባለን ኦፕሽኖች ወይም ደግሞ አማራጮች የምንወስዳቸውን ሰላማዊ መደብ ወይም ደግሞ ፕሮግራሞች ብዙ ይኖራሉ። እሱን በጊዜው እንትን እናደርጋለን። ግን ሰላማዊ ነው እንትናችን።
መልካም። ከእናንተ የፖለቲካ ፓርቲ problem እንውጣና አቶ ዳውድ በትግራይ ጉዳይ ላይ ትንሽ አንድ ሁለት ጥያቄዎችን እንድናወራ ፈልጌ ነው። አሁን ያለው በተለይ ሰሜን ኢትዮጵያን ኤርትራንም ጨምሮ፣ በኢትዮጵያ ስር ሳይሆን ኤርትራ እንደ ሀገርም ያለችበት ቀውሱ ነክቷታል። አብዛኛው የትግራይ ክፍል በከፍተኛ ቀውስ ውስጥ ነው ያለው። ጦርነቱ እንደቀጠለ ይነገራል። ዓለም አቀፍ ሚዲያዎችም ጦርነቱ እንደቀጠለ ይናገራሉ። መንግስትም ሕግ የማስከበር ስራው ተጠናክሮ እንደቀጠለ እየተናገረ ነው ያለው። ምንድን ነው የሚሰማዎት አሁን ያለውን የትግራይ ሁኔታ ሲያስቡ? ከስሜቱ ብንነሳ ብዬ ነው። ብዙ ነገሮች ናቸው የሚሰሙት በሁለቱም በኩል። ሌሎች መሀል ላይ ያለን የሚሉት የሚያነሷቸው ነጥቦች አሉ። እርስዎ ግን ምንድን ነው የሚሰማዎት?
ይሄ ከዓለም ሚዲያ፣ መንግስታት ከሚያወጡት መግለጫ፣ እንደዚሁም ደግሞ የሰብአዊ መብት እንትኖች የሚያወጧቸው እንትኖች ይፋ ናቸው ለማንም ሰው። እነዚህን እንከታተላለን። የመጀመሪያው ጦርነቱ ሲደረግ መረጃዎች የሉንም። ምን እንደሆነ ምን እንደተደረገም ማወቅ ያስቸግራል። ከመንግስት የሚሰማው የሚዲያ መግለጫዎች እና ሚዲያ ዜናዎች አሉ። ይሁንና አሁን ካሉ መግለጫዎች፣ ካሉ መረጃዎች፣ ከ international media፣ ከመንግስታት የሚያወጧቸው መግለጫዎች፣ እንደገና የዓለም የሰብአዊ መብት ጥበቃ የሚያወጧቸው እንትኖች ስታይ በትግራይ የሆነው ነገር በጣም ይዘገንናል። በጣም ሐዘን ይሰማሃል። ያንን መስማቱ ራሱ በጣም ከባድ ነው። በተለይ ለትግራይ ሕዝብ ምን ያህል ከባድ እንደሆነ ማንም ሰው ይረዳል። ይህንን ነው ትንሽ ይዘገንናል ከሚሰማው እንትን። ግን ዋነኛው እንትን ገና ይወጣል እያሉ ነው። ያ እንግዲህ መንግስትም አሁን ተስማምቷል መሰለኝ ዋነኛው ምርመራ እንዲደረግ፣
ገለልተኛ ምርመራ እንዲደረግ።
ገለልተኛ ምርመራ የኢትዮጵያ ሰብአዊ መብት ኮሚሽን እና UN የተስማምተናል የሚል አይቻለሁ። ያ ሲሆን እንግዲህ የመጨረሻውን ደግሞ እንሰማለን። ግን ከሚሰሙ ነገሮች እዚህ አካባቢ ከተደረጉ እንትኖች ትንሽ ለየት ያለ በጣም ከባድ፣ ለትግራይ ሕዝብ በጣም ከባድ እንደሆነ ነው የሚሰማው።
መንግስት የጦርነቱን መነሻ ምክንያት ህወሓትን ይጠቅሳል። በተለይም ሰሜን ዕዝ ላይ ጥቃት ተፈጽሟል በሚል፣ ሌሎች ኃይሎች ደግሞ ራሳቸው የህወሓት ኃይሎች የኢትዮጵያ መንግስትና የኤርትራ ሰራዊት ስለከበበን፣ ጥቃት ሊያደርስብን ስለነበር ራሳችንን መከላከል ውስጥ ነው ያለነው ሲሉ ይስተዋላል። በተለይ ደግሞ በዓለም አቀፍ ደረጃ አነጋጋሪ የሆነው የኤርትራ ሰራዊት ወደ ኢትዮጵያ መግባት ነው እና እርስዎ የኤርትራ ሰራዊትንም የፕሬዚዳንት ኢሳያስ አፈወርቂም ስነ ልቦና ከሌላው ኢትዮጵያዊ የተሻለ ይረዱታል ብዬ አስባለሁ። ትንሽ ጊዜ በአካባቢውም ስለኖሩ በአካልም የመገናኘት ሀሳባቸውን የመረዳት ነገር ስላለ ይሄ ጉዳይ ኢትዮጵያ ላይ መሆኑ ትክክል ነው ብሎ ያስባሉ? ምንስ ነው ያመጣባት ብሎ ያምናሉ?
ይሄ እንግዲህ ያው አንተ እንዳልከው ያው የመከዳዳት ነው አይደለም፣ ይሄ እንደዚህ ነበር የሚለው አሁን በእኛ ደረጃ ያ ገለልተኛ ምርመራውን ብንጠብቅ ደስ ይለናል። እኛ ከዛ በኋላ ብንናገር ጥሩ ነው የምንናገረው፣ ምክንያቱም የምንናገራቸው ነገሮች official ኦች ስለሆኑ እንዲሁ በግምትና በስሜት እንደዚህ ሊሆን ይችላል ምናምን በዚህ አይነት ከባድ እንትን ውስጥ ጥሩ አይሆንም። ያንን መጠበቅ እንፈልጋለን።
መልካም፣ ወደ ሁለተኛው ጉዳይ ልለፍና ከፓርቲያቸው አጀንዳ ውጭ ማለት ነው። ሌላው ቀጠናዊ ችግሮች ናቸው። ኢትዮጵያ ከሱዳን ጋር በድንበር ያላት ንትርክ አለ። እንደዚሁ ከኤርትራ ጋር ያላት ንትርክ አለ። ከሌሎች ዓለም አቀፍ ተቋማትም ከአሜሪካም ከህዳሴ ግድቡም ጋር እየሆነ ያለው ነገር አለ። የእነዚህ ሁሉ ዋነኛ ችግር መነሻ ምንድን ነው ብለው ያስባሉ? የኢትዮጵያ መንግስት የሳተው ያላየው መንገድ አለስ ብለው ያስባሉ ወይስ እንደሚባለው ኢትዮጵያን ከፍተኛ ተጽዕኖ ውስጥ በማስገባት ማድቀቅ፣ ማጥፋት የሚፈልጉ ኃይሎች በዋናነት ስኬታቸውን ጫፍ ላይ ለማድረስ የሚያደርጉት ጥረት ነው ብለው ያስባሉ?
እኛ እንደሚገባን የኢትዮጵያ መንግስት እንደ መንግስትነት የሳተው መንገድ አለ። እንደ መንግስትነትም ራሱ እኛ እንደምናምንበትና እንደሚገባን ከሆነ አንደኛ የውስጥ የሰላም ጉዳይ፣ ኢትዮጵያ የዲሞክራሲ ጉዳይ፣ እንደገና ለህዝቦች ቃል የተገባው በዛን ጊዜ ዶክተር አብይ ወደ ላይ ሲመጡ ለሁሉም እኩል የሆነ የፖለቲካና የሰላም መንፈስ ይሄን ነበረ የገቡት። ያ ከቦታው መሳቱ ራሱ በጣም አገሪቷን አንደኛ የውጭ ግንኙነትና የውጭ ፖሊሲ ቀውስ ውስጥ ያስገባቸው ይመስለኛል። አገር ውስጥም ደግሞ እንደ ይሄ ፖሊሲ ቀውስ ውስጥ ገብቶ ከማንኛውም አካል ጋር ሰላም አለመኖር፣ እንዳውም ሁሉ አካባቢ የግጭትና የጦርነት እንደገና እስሮች በሺዎች የመቀጠል ይሄ የሳተው ትልቅ እንደ institution፣ እንደ አካል፣ እንደ ድርጅት፣ እንደ መንግስት፣ እንደ ፖሊሲ በጣም ቦታውን የሳተ መሆኑ ነው የሚታየን። ከዛ ነው የሚነሳው የሁሉ ቀውስ ከጎረቤትም ከዓለም አቀፍም እንደገና ከውስጥ ካሉትም ከሁሉም ቦታ ጋር ጭቅጭቅና ግጭትና ጦርነትና እንትኖች መኖር ሁሉን ወቅሰህ አትችልም። ራስን መመርመር አለብም። እዚህ የጸጥታ ኃይሎች ጠባይ ይሄ ሁሉ እንደ ድሮ መቀጠሉ ይሄ ትልቅ ችግር ውስጥ መኖራችን ዋነኛው ገላጭ ነው ብዬ ነው የማስበው።
እናጠቃልና ምንድን ነው የሚሻለን? እኔ ምሳሌ እንደ አንድ ወጣት እርስዎ ልምድ እንዳለው የሀገሩ ጉዳይ ብዙዎችን ያስጨንቃል። ኢትዮጵያ ውስጥ ያለ ሰው ስለ ሀገሩ የማይጨነቅበት ሁኔታ የለም። ስለ ኑሮ፣ ስለ ሁኔታው፣ ስለ ቀጣይ፣ ስለ ነገው ብዙ ይጨነቃል። ምን ቢደረግ ነው የሚሻለው? ምርጫው መጥተዋል። የእርስዎን ጨምሮ ምርጫው ማግለል ሌላ ችግር ያመጣል ተብሎ ይታሰባል። ጎደሎነት በራሱ ችግር ነው። የቀጠናዊ ችግር አለ። የትግራይ ጉዳይ ችግር አለ። ከፍተኛ የወሰን ጥያቄ አለ። የህዝቦች መፈናቀል አለ። በዚህ ላይ ደግሞ የውጭ ጫናዎች እናያለን። እንደው ምክንያት ፈልጎም ጫና መንግስት ላይ የማበርታት፣ መንግስትን ደካማና እጁ የሚጠመዘዝ ለማድረግ መሞከር አለ። ከተጠመዘዘበትም የበለጠ እንዲጠመዘዝ የማድረግን ፍላጎት አለና ምን ቢሆን ነው የሚሻለው ይላሉ አቶ ዳውድ?
እንደገና ይህም ሶስት አራት ቦታ ተጠይቄያለሁ። ኢትዮጵያ እንደ ኢትዮጵያ እኛም ደግሞ እንደ ህዝብ ኢትዮጵያ ህዝቦች ሁሉም ሰው የሚያውቀው የፖለቲካ ፈላስፋዎች፣ የዓለም ተመራማሪዎች ኢትዮጵያ ሶስት አራት እድሎች miss አድርጋለች፣ አምልጧታል። አንዱ የ66ቱ ነው፣ ያው የታወቀ ነው። ሰበብ ሁላችንም እናስቀምጣለን። ህዝቡም እንደገና ደግሞ የፖለቲካ ኃይሉም አልተደራጀም። ለዚህ ነው ወታደራዊ እንትኑ ነጥቆ ሄደ። ይህን እንትን አመለጠን እንላለን። እንደገና ደግሞ 92 አለ። እሱ ሁሉ ሰው ተጠያቂነትን የት እንደሚያስቀምጥ አለው የራሱ የሆነ፣ እኛም አለን ሌሎችም አሉ። ግን እድሉ አምልጦናል። በጣም ትልቅ እድል ነበር እሱ። ዋነኛው ሰላም፣ የፖለቲካ ችግሮችን መፍታት በሰከነ ሁኔታና decent በሆነ እንትን ያ አምልጦናል። እንደገና ደግሞ ብዙ ሰው ተሰውቶለት እንደገና EPRDF ራሱ ተቀብሎ ሪፎርም ተብሎ ገባንበት። ይሄ አይናችን እያየ በአንድ ዓመት ውስጥ ሳይሆን በወራት በሚቆጠር አመለጠንና ያው ችግር ማውራት መካሰስ፣ እንደገና ደግሞ አይናችን እያየ የመንግስት ብዙ ችግሮች ውስጥ መዘፈቅ፣ አገሪቷን በብዙ ችግሮች ውስጥ መዘፈቅ እንተ እንዳልከው እና በእኛ አረዳድ ይሄ የኢትዮጵያ መንግስት እንደ መንግስትነት ችግሮችን ለመፍታት ዋነኛውን ችሎታውን የ structural እንደገና ደግሞ የአቅም የእንትኑ እና አመራር፣ የፖለቲካ አመራር ይሄ የማይችልበት ደረጃ ላይ ደርሷል። ይሄ ነው እኛ የምንረዳው። ሊፈታው አይችልም። ይሄን ዋነኛው ችግሩ መመሰቃቀሉ ውስጥም አውቆም ይሁን ሳያውቀው ገብቶበታል። እኛ እንደምንለው እያወቀ የፖለቲካ እንትኑንና ህዝቡን ለመቆጣጠር እንደ ድሮ የወሰደው መንገድ ብዙ ፖሊሲዎች ከእጁ